ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ የትምህርት ቤት ሴት ተማሪዎች በሙሉ የሚያብዱለት ሀብታምና ቆንጅዬ ተማሪ በአንዲት ምስኪንና ደባሪ ሴት ላይ በፍቅር መውደቁ በልጅቷ ላይ ጦርነት አስነሳባት የሚለን የዛሬ ፊልማችን And Yet You Are So Sweet የሚሰኝ በ2023 የተለቀቀ ነው። ፊልሙን በግሌ በጣም ወድጄዋለሁ። እናንተም ደግሞ በማየታችሁ አትቆጩበትም ብዬ አስባለሁ። ከዚህ አይነት ዘውግ ወጣ ያለ ፊልም ለመመልከት ከፈለጋችሁ ደግሞ ከታች ባለው link እየገባችሁ subscribe ማድረጋችሁን እንዳትረሱ። እንዲህ አይነት ስራ ብዙ ድካም ስላለበት ከእናንተ ወጪ ያልሆነውን like፣ share፣ subscribe በመስጠት ድጋፍ እንድትሆኑን እንጠይቃለን። በዚህ ከተስማማን ታዲያ አሁን በቀጥታ ወደ ፊልማችን። በፊልሙ መጀመሪያ ላይ የፊልማችን ዋና መሪ ከያኒ የሆነውን ቺካራዎን እንተዋወቀዋለን። እሱም የሁለተኛ ደረጃ ትምህርት ቤት ተማሪ ሲሆን በሚያምር የወንዳ ወንድ ገጽታውና በከፍተኛው የስፖርት ችሎታው ይታወቃል። በትምህርት ቤት ውስጥ የሚገኙ አብዛኞቹ ወንድ ተማሪዎች በእሱ ላይ የሚቀኑበት ሲሆን፣ በተቃራኒው ደግሞ ሁሉም ሴት ተማሪዎች በእሱ ፍቅር ጥውስ የሚሉ ናቸው። ቀጥሎም ትዕይንቱ ዞር ብሎ ሴት ዋና ተዋናያችን ወደ ሆነችው ወደ ማያ ያመራል። እዚህ ጋር ማያ በድብቅ የምትወደውን ልጅ ተመስጣ ነበር የምትመለከተው። ቺካራ ለውድድሩ ሲለማመድ ሴት አድናቂዎቹ ያበረታቱት ነበር። ነገር ግን ማያ ከነሱ መካከል አልነበረችም። እሷ በሌላ ሰው ላይ ነበር ፈገግታዋን ጣል አድርጋ የተመሰጠችው። ይህም ሰው ከቲያትር ክበባቸው መካከል አንዱ የሆነው ያማዳ የሚባል ተማሪ ነበር። ያማዳም ቢሆን በመጠኑ በትምህርት ቤቱ ውስጥ በሚያምር ገጽታው የሚታወቅ ልጅ ነው። ማያ ለእሱ ስሜት ካደረባት አንድ ዓመት ከግማሽ ያህል እንደሆናት በመገንዘብ ወቅቱን መለስ ብላ ታስታውሰውና ለራሷ ፈገግ ትላለች። በመጨረሻም የውስጧን ስሜት ልትነግረው ቆርጣ በመነሳት ድፍረቷን ሰብሰብ አድርጋ ትሄድና ፍቅሯን ሳትፈራ ትገልጽለታለች። ሆኖም ግን ያማዳ በሰማው ነገር ከባድ ድንጋጤ ይሰማዋል። እንግዳ የሆነ ፊትም አሳይቷት በፍጥነት ካጠገቧ ሸሽቶ ይሄዳል። ማያም በዚህ በጣም ተበሳጭታ ብቸኝነትን በመፈለግ ወደ ቤተ መጻሕፍቱ ታመራለች። ይሁን እንጂ በዚያም ሆና ያማዳ እሷን አሳዳጊ የበደላት የሚል ስያሜ ሰጥቷት በ social media ላይ post ማድረጉን ስትመለከት ይባስ እሳት ጫረች። እጅግ ስለተናደደችና ልቧም ተሰብሮ ስለነበር እሱን unfollow ለማድረግ ወሰነች። ወንድ ናት። ብዙም ሳይቆይ ታዲያ ወደ ቤተ መጻሕፍት ውስጥ ቺካራ ይዘልቅና ወደ እሷ ቀረብ ይላል። ምንም እንኳን የአንድ ክፍል ጓደኞች ቢሆኑም በተለያየ የማህበራዊ የኑሮ ደረጃ ላይ ስለሚገኙ ማያ እሱን በፍጹም አትወደውም። እሱም ጭንቀቷን ተመልክቶ ምን አይነት ችግር እንደገጠማት ይጠይቃታል። እሷም ምንም ሳትደብቀው በፍቅር ስሜት ለረጅም ጊዜ እንደቆየችና ለዚህም ደግሞ ምንም አይነት ቀና ምላሽ ሳታገኝ እንደቀረች በመግለጽ ቅር መሰኘቷን ትነግረዋለች። ቺካራም ይህን ሰምቶ በችግሯ ላይ ፈገግ እንድትል ምክር ሲሰጣት ማያ እንደተናደደች ወጥታ ትሄዳለች። በቀጣዩ ትዕይንት ላይም የማያ ምርጥ ጓደኛ የሆነው ታዙካ ምን ያህል እንደተከፋች በፍጥነት ያስተውላል። ከዚያም ምንም አይነት ጥርጣሬ ሳይሰማው ያማዳ ፍቅሯን እንዳልተቀበላት በትክክል ይገምታል። በተጨማሪም ታዙካ እሱ ራሱ ከልጅነት ጀምሮ እንዲህ አይነት ስሜት ለአንዲት ሴት ልጅ ሲሰማው እንደቆየ ይገልጽላታል። ከዚያም በኋላ ማያ ወደ ቤቷ ለመሄድ በባቡር ተሳፍራ ሳለ ድንገት ከቺካራ ጋር ድጋሚ ትገናኛለች። በሐዘን ስሜት ሆና የነገረችውን አገላለጽ አስታውሶት ለምን ፈገግ እንደማትል ይጠይቃታል። ማያ ስለ ሐዘኗ በደንብ በመገንዘብ ያኔ ያማዳን በድብቅ ትወደው ስለነበር ሁሌ ተደብቃ እያየችው ፈገግ እንደምትል ታስታውሳለች። አሁን ላይ ግን ከህይወቷ ስለወጣ ይህን ማድረግ አትችልም። ከአንድ ወገን ብቻ የሆነ ፍቅር ለመቀጠል እንደማትችልም ተሰምቷት በሐዘን ስሜት ተሞልታ ድንገት አይኖቿ እንባ አቀረሩ። ስለ እሷ ስሜት መጎዳት ያዘነው ቺካራም አንድ ያልተጠበቀ game ያቀርብላታል። እሷ ከሩቅ ሆና ማየት እንደምትፈልገው ሰው እሱን እየተከታተለችው በማየት ከአንድ ወገን ብቻ የሆነ የፍቅር ጨዋታን እንድትጫወት ይመክራታል። ይህም እሷን ከያማዳ ላይ ትኩረቷን ለማንሳትና ከጭንቀት ለመውጣት የሚያስችል አስደሳች መንገድ እንደሚፈጥርም በመግለጽ የማይሰለች የፍቅር ጨዋታ እንደሆነ ያሳውቃታል። በዚያን ዕለት ማታ ላይ ማያ ወደ ቤቷ ሄዳ ያልተለመደውን የአንድ ወገን ጨዋታ በደንብ አሰበችበት። ከተወሰነ የሀሳብ ግጭት በኋላም ለመሞከር ወሰነችና ራሷን በደስታ ለማቆየት የሚረዷትን ትናንሽ ጨዋታዎች ዝርዝሮች ታዘጋጃለች። ለመጀመሪያም ጊዜ ለቺካራ ትኩረት መስጠት ጀምራ ይህ አዲሱና እንግዳ የሆነ ስሜት ከቀድሞ የፍቅር ስብራት ለመሸጋገር እንደሚረዳት ተስፋ አደረገች። በሚቀጥለው ቀን ማያ ከቺካራ ጋር ተገናኝታ ያወጣችውን የጨዋታ ዝርዝር ታሳየዋለች። ዝርዝሩ እሱ እሷ ስትከተለው ስንት ጊዜ እንደሚያስተውላት፣ ስንት ጊዜ እንደሚያነጋግራትና እሱን ስንት ቦታ እንደተከታተለችው በቁጥር ማስፈርን ያካትታል። ምንም እንኳን ሁኔታዎቹ ለሁለቱ እንግዳ ነገር ቢሆንም የወንድ አክተራችን ግን እሷ ከያማዳ ትዝታ እንድትርቅ ለመርዳት ስለሚፈልግ ጨዋታውን ለመቀጠል ይስማማል። ከዚያም ጊዜ ጀምሮ ማያ ራሷን በጨዋታው ዓለም ውስጥ በጥልቀት ታስገባለች።
ቺካራ እሷን ከርቀት ስንት ጊዜ እንዳላያት በጥንቃቄ እየቆጠረች በህዝብ መጓጓዣ ስፍራ ላይ ሄዳ ጉዞውን እየተከታተለችና እሱ እሷን ስንት ጊዜ እንደማያስተውላት ትመዘግባለች። አንድ ጊዜ በባቡር ላይ ሆነው ሳለ እንደ ጨዋታው እሱን እየተከታተለችው እንደሆነ ቀርቦ ይጠይቃታል። ማያ ለዚህ ምንም መልስ አልሰጠችውም ነበር። ይሁን እንጂ ግን ጨዋታቸው ገና አሁን መጀመሩን ታሳውቀዋለች። በመንገድም እየተጓዙ አክተራችን ከእሷ ጋር ጓደኛ ለመሆን እየሞከረ ከፈለግሽ በትንሹ ልረዳሽ እችላለሁ ብሎ ሀሳብ ያቀርብላታል። ማያም እንዴት እንደሆነ ስትጠይቀው ስለ ራሱ የበለጠ በመናገር ጨዋታውን ቀለል እንደሚያደርግላት ይጠቁማታል። እሷም በዚህ እንደተስማማች ስለ ማለዳው የሩጫ ልማዱ ነግሯት እሷም በማግስቱ እንድትቀላቀለው ጋበዛት። እሷ ግን እሺ አላለችውም ነበር በጊዜው። ቆራጥ በመሆንም ማያ ማልዳ ተነስታ ከእንቅልፏ በመንቃት ከኋላው ተደብቃ በመሮጥ ትከታተለው ጀመር። ይሁን እንጂ ራሷን በጣም በማድከሟ የተነሳ እግሮቿ ይጎዳሉ። በማግስቱ ወደ ትምህርት ቤቱ በህመም ስሜት ውስጥ ሆና እያነከሰች ለመራመድ ትሞክር ነበር። ደስ የሚለው ነገር ግን የቅርብ ጓደኛ ታዙካ ደርሶላት ወደ ደረጃው እንድትወጣ እቅፍ አድርጎ ይረዳታል። በኋላም ላይ ማያ ወደ ክፍል ስትደርስ በመማሪያ ጠረጴዛው ላይ ከወዳጇ የተላከ የስጦታ ክምር ትመለከታለች። ብዙ ትኩረት እንደተሰጣት በመመልከቷ ልዩ ስሜት እንዲሰማት ያደርጋታል። ከብዙ ስቃይ በኋላ ይህ በሁሉም ተወዳጅ የሆነ ሰው ለእሷ ትኩረት መስጠቱ አስደነቃት። ጠረጴዛው ላይ ያለውን እያየች ፈገግ ስትል ታዙካ በደንብ አስተውሏት ቺካራን መውደድ ጀመርሽ እንዲህ ብሎ ይጠይቃታል። በመደናገጥም ጨዋታውን ብቻ እየተጫወቱ እንደሆነ በመግለጽ ትክደዋለች። ጨዋታውንም ለመቀጠል በመወሰን ከክፍል በኋላ ቺካራን ለመገናኘት ወጥታ ትሄዳለች። እግር ኳስ ሲጫወት ታገኘዋለች። ነገር ግን ደርሳ ከመገናኘቷ በፊት ያልጠበቀችው ክስተት ይፈጠራል። ይህም ድንገት የበረረ ኳስ ከላይ መጥቶ ፊቷ ላይ ይመታትና ከመሬት ይጥላታል። እንደ እድልም ሆኖ እሷ ብዙም አልተጎዳችም ነበር። ቺካራን መጎዳቷን ለማረጋገጥ ወዲያው ደርሶ ተሸክሟት ይወስዳታል። እሷን በማከም ላይ ሆኖ ጠዋት ለምን ስታነክስ እንደነበረና እግሯ ላይም ያለው ፋሻ ከምን የተነሳ እንደሆነ ይጠይቃታል። መጀመሪያ ላይ ለመናገር እያመነታች ትቆይና በመጨረሻ የአንድ ወገን የፍቅር ጨዋታው ሩጫውን ጨምሮ ሁሉንም የእሱን ልማዶች እንድትከታተል እንዳስገድዳት ታሳውቀዋለች። ሩጫውም ለመጀመሪያ ጊዜ ስለነበረ ከልክ በላይ በመሮጧ ስትራፖ እያሰቃያት እንደሆነ ትነግረዋለች። ቀጥሎም አሁን ላረክልኝ ነገር ምን ላድርግልሽ ትለዋለች። እሱም ትንሽ በአግራሞት ትኩር ብሎ ይመለከታትና ጉንጯን በእጆቹ ቆንጠጥ ያደርገዋል። ከዚያም እንዲህ ማድረግ እንደሚወድና ከሱ በስተቀር ግን ሌላ ሰው ጉንጯን እንዲነካው እንደማይፈልግ አጥብቆ ይነግራታል። ይህ ምስጢራዊ ግንኙነትም ማያን አቅም ያሳጣታል። ይሁን እንጂ ሁለቱም እርስ በርስ እየተዋደዱ መምጣታቸው ግልጽ ነበረ። በዚያን ዕለት ምሽት ማያ ከቺካራ ዘንድ አብረን ጊዜ እናሳልፍ የሚል የቀጠሮ ግብዣ የያዘ መልእክት ይደርሳታል። በጣም ደስተኛ ሆና በጉጉት ወደ ቀጠሮ ቦታ እንደነጋ ትሄዳለች። እሱም ከቤተ መቅደስ ደጅ ሆኖ ሲጠብቃት ታገኘዋለች። እንደሚታየው ከሆነ ቤተ መቅደሱን ከፍቅረኛዋ ጋር መጎብኘት በጨዋታቸው ውስጥ ከተዘረዘሩት ተግባራት ውስጥ አንዱ ነበር። ይሁን እንጂ ቺካራ ነው ይህ እንዲሆን ኃላፊነቱን የወሰደው። ሁለቱ አብረው ሆነው ጥሩ የሆነ ጊዜ እያሳለፉ ሲሆን አንዳቸው ለአንዳቸው ደስታ ሲፈጥሩ እንመለከታለን። በኋላም ላይ በአንድ የልጆች መጫወቻ ሱቅ ላይ ደርሰው ማያ በጣም ቆንጆ የሆነ የአሻንጉሊት ቁልፍ ማንጠልጠያ ተመለከተች። ነገር ግን አሻንጉሊቱ ለጥንዶች የተሰራ መሆኑን ካወቀች በኋላ ከመግዛት ተቆጠበች። ፍቅራቸው መቀጣጠሉን ሲቀጥል ቺካራ የ5 ዓመት እህት እንዳለችው በመግለጽ ስለ ግል ሕይወቱ መተረክ ይጀምራል። ከዚያም ከልቡ በመነጨ የፍቅር ስሜት ቀደም ሲል አይታ የወደደችን ቆንጅዬ የጥንዶች የአሻንጉሊት ቁልፍ ማንጠልጠያውን በስጦታ መልክ አውጥቶ ይሰጣታል። ማያም እጅግ ትገረማለች። እሱን ለማስታወስ እንዲረዳትም ዘወትር ከራሷ ጋር እንድትይዘው ይነግራታል። ይህም ጣፋጭ የሆነ ጊዜ ልቧን በደስታ ይሞላዋል። በዚህ ተገርማ ሳትጨርስም ከመለያየታቸው በፊት ቺካራ በእርጋታ እጇን ሳብ በማድረግ ይስማትና ይሰናበታታል። ማያ በጭንቅላቷ ውስጥ የመሳም ስሜቱን እየመላለሰች በማጣጠም ልቧ ከፍ ዝቅ እስኪል ድረስ በእርካታ ማዕበሉ ትወሰዳለች። ይህም በእንዲህ እንዳለ ቺካራ ወደ ቤቱ ሲመለስ ሞጥሟጣና ትንሽዬዋ እህቱ ያልተለመደ የደስታ ስሜቱን ወዲያው ከሁኔታው ታስተውላለች። ከዚያም ጉዳዩን የማወቅ ጉጉት ስላደረባት ምን እንደተፈጠረ ትጠይቀዋለች። ወይኔ የአበሻ ወንድ ቢሆን በኩርኩም ጥፍረ መጥማጥ ነበር የሚያስይዘው። እሱ ግን በፈገግታ ቀለል አድርጎ በጣም ጥሩ የሆነች አዲስ የሴት ጓደኛ እኮ ተዋወቅኩኝ ብሎ ይመልስላታል። በማግስቱ በትምህርት ቤት ውስጥ ማያ ቺካራ ቀደም ብሎ የሰጣትን ትንሽዬ አሻንጉሊት በመያዝ በከፍተኛ የደስታ ስሜት ውስጥ ሆና መንገዷን እያቀናች ነበር። ሆኖም ግን ያማዳ ከጓደኛው ጋር ሆኖ ተመልክቷት በእሷ ላይ ማላገጥ ሲጀምር ደስታዋ ከፊቷ ላይ ይጨልማል። ቀጥሎም ጓደኛው እሷን አስቀያሚ ብሎ ይሰድባትና እንዴት በዚህ አስቀያሚ ፊትሽ ለማያዳ የፍቅር ጥያቄ ታቀርቢያለሽ? እንዴት ድፍረቱን አገኘሽ? ብሎ ይጠይቃታል። በሰማችው ስድብና ጸያፍ ቃላት ልቧ ተሰብሮ በጣም ስላዘነች አንገቷን አቀርቅራ ማልቀስ ጀመረች። እንባዋ ልክ ከዓይኗ መፍሰስ እንደጀመረ ቺካራ በድንገት እነሱ ወዳሉበት ቦታ መጥቶ ካጠገቧ ይቆማል። ያማዳንም በሁሉም ፊት በአደባባይ አቁሞ ልክ ልኩን በመናገር ያስቀይመዋል። በኋላም ላይ የማያ የቅርብ ጓደኛ የሆነችው ቺካ የፍቅር ጨዋታዋን በቁም ነገር እንድትመለከተው ትመክራታለች። ለቺካራም ያላት የፍቅር ስሜት ወደ እውነተኛ ስሜት ተቀይሮ ችግር ውስጥ እንዳትወድቅ በማለት አጥብቃ ታስጠነቅቃታለች። ምክንያቱም ይህ ሁኔታ በእሷ ላይ ከተፈጠረ ወደማትወጣው ውስብስብ ችግሮች ልታመራ ትችላለች። ማያም የቺካን ምክር ከልቧ በማሳደር ትንቀሳቀስና ድንገተኛ የባህሪ ለውጥ ማምጣቱ ለምን እንዳስፈለገ ማብራሪያ ሳታቀርብ ከቺካራ መራቅ ትጀምራለች። በዚህም በጣም ስለተጨነቀ በቤተ መጻሕፍት ውስጥ ሳለች መጥቶ ይገናኛትና ሊያናግራት ይሞክራል። እሷ ግን ውቃቢ ያለባት ይመስል 40 ክንድ ትርቀዋለች። በዚያው ቅጽበትም ደግሞ አንዲት ሚዩ የተባለች ቆንጅዬ ሴት ልጅ ብቅ አለችና ቺካራን ለአስቸኳይ ጉዳይ ልታገኘው እንደምትፈልግ ትነግረዋለች። ቀጥሎም እሷ ለቺካራ እሷ ለረጅም ጊዜ ለእሱ ያላትን የፍቅር ስሜት በድብቅ ይዛ እንደከረመች ታሳውቀዋለች። ከተወሰነ ጊዜ በኋላም ቺካራ በድጋሚ ማያን ተገናኝቶ ለምን ከሱ መራቅ እንደፈለገች ይጠይቃታል። አስቀጥሎም የአንድን ወገን የፍቅር ጨዋታቸውን ለማቆም ወይም ደግሞ ለመቀጠል መቸገሩን በማሳወቅ የእሷ ሀሳብ ምን እንደሆነ ይጠይቃታል። ማያም ያለምንም ምላሽ ዝም ብላ ከፊቱ ቆም አለችና አልፋው ሄደች። ነገር ግን በድንገት አንድ ያልተጠበቀ ክስተት ተፈጥሮ በእጇ የያዘችውን መለማመጃ ቀለም በራሷ ልብስ ላይ ትደፋዋለች። ስህተቱ የእሱ እንደሆነ በማመን ቺካራ ጃኬቱን አውልቆ ይሰጣትና ቆሻሻውን ሸሚዝ እንድትቀይረው ይረዳታል። በኋላም ላይ ጓደኛው ታዙካ የእሱን ጃኬት ለብሳ ተመልክቷት ቅናት ቢጤ ይሰማዋል። ቀጥሎም ጊዜ ከእጁ እያመለጠው እንደሆነ አስተውሎ ድፍረቱን አሰባስቦ ለረጅም ጊዜ የቀበረውን የፍቅር ስሜቱን ይናዘዝላታል። ነገር ግን ሙሉ በሙሉ የውስጡን ስሜት አውጥቶ ከመግለጹ በፊት ቺካራ በድንገት መካከላቸው ይገኛል። በማያ ላይ የራሱ የሆነ ምስጢራዊ መብት እንዳለው ያሳውቀዋል። ይህም ጉዳይ በሁለቱ መካከል ውጥረትን ይፈጥራል። ነገር ግን ግጭታቸው ከመባባሱ በፊት ታዙካ በራሱ ጊዜ ቦታውን ለቆ ይሄዳል። ማያም አላስፈላጊ ትኩረትን ከራሷ ላይ ለማስወገድ የቺካራን ጃኬት መልሳለት ልብሷ ወደሚደርቅበት ትልቅ መጋዘን ታመራለች። በዚህ በኩል ደግሞ ዳውካ የሚባል ተማሪ ወደ እሷ ቀርቦ ከእሷ ጋር የፍቅር ጨዋታዎችን ለመጫወት ፈቃደኛ መሆኑን በማሳየት ዝርዝሮቹን ይገልጥላታል። ቀጥሎም በመጀመሪያ የተሰበረ ልቧ ለመጠገን ከፈለገች አስቀድማ መምጣት የነበረባት ወደ እሱ እንደነበር ይነግራታል። ማያም በዝምታ ምላሽ ትሰጠውና ተነስታ ለመሄድ ትዘጋጃለች። ነገር ግን ድንገት ታዙካ ከኋላዋ ደርሶ ጥምጥም ብሎ ያቅፋትና ስሜቱን እንድትረዳው ይማጸናታል። ምንም እንኳን ከልብ የመነጩ የፍቅር ቃላትን እየመረጠ ቢያዥጎደጉድም እሷ ግን ምንም ነገር ሳትለው ነበር ባለበት ትታው የሄደችው። በዚያች ቅጽበትም እውነተኛ የፍቅር ስሜቷ ለቺካራ እንደሆነ ተገነዘበች። ምን ማድረግ እንዳለባትም ግራ የተጋባችው ማያ በፍጥነት ሄዳ ለጓደኛዋ ለቺካ ስለ ፍቅር ስሜቷ ትነግራታለች። ጓደኛዋም ይህን እንደሰማች በጣም ትደሰታለች። ቺካ ለማያ ልቧን ብቻ እንድትከተል አጥብቃ ትመክራትና አክላበት በታዙካና በቺካራ መካከል ያለውን የሻከረ ግንኙነት ታጫውታታለች። በአንድ ወቅት የማይነጣጠሉ የቅርብ ጓደኛሞች ከመሆኑም በላይ በአንድ የአትሌቲክስ ክለብ ውስጥ ይሳተፉ ነበር። የሁለቱ የጓደኝነት አጥር ድንገት በተፈጠረ አለመግባባት ነበር የፈረሰውና ዘላቂነት ያለው ጦርነት መሳይ ፉክክር ውስጥ እንዲገቡ ያደረጋቸው። በማግስቱ ታዙካ ሆን ብሎ ማያን እንዴት በፍቅር እንዳቀፋት በመናገር ቺካራን ለማስቀናት ይሞክራል። በዚህ የተበሳጨውም ቺካራ ፊት ለፊታቸው ስትመጣ ያስቆማትና በሁሉም ፊት እሷን ማንም እንዲነካት እንደማይፈቅድ በመናገር ያስጠነቅቃቸዋል። በእሷ ላይም ያለውን መብት በግልጽ ለማሳየት ጠጋ ብሎ ከኋላው በኩል አንገቷ ላይ ይስማትና እሷ የእሱ እንደሆነች ያሳያቸዋል። እነሱ የሚያደርጉትን ሳይመለከቱ የቆዩ በትምህርት ቤቱ ውስጥ የሚገኙ የልጃገረዶች ስብስብ በድንገት ብቅ ብለው ለሁኔታው የዓይን እማኝ ይሆናሉ። ማያ ነገሩ ያልተፈለገ ትኩረት እንደሳበ ስትገነዘብ በጣም ትጨነቅና በፍጥነት ወጥታ ትሄዳለች። እየተጣደፈችም መንገዱን ልትሻገር ስትሞክር አንድ መኪና ደርሶባት በላይዋ ላይ ሊወጣ ሲቃረብ ቺካራ በሰዓቱ ደርሶ ያድናታል። ይሁን እንጂ በዚህ ግብ ግብ መሃል እግሩ ላይ ከባድ ጉዳት ይደርስበትና ለሕክምና ወደ ሆስፒታል ይወሰዳል። ማያም በጥፋተኝነት ስሜት በመዋጥ ለሁሉም ነገር ራሷን ትወቅስ ጀመረች። ምንም እንኳን ሁኔታውን ወደ ኋላ እንዲመለስ ማድረግ ባትችልም፣ ነገር ግን ከህመሙ በቶሎ እንዲያገግም ጸሎት ማድረጓን አልዘነጋችውም። እንደ ድል ሆኖ ከጥቂት ሳምንታት በኋላ የማያ ጸሎት ምላሽ ያገኝና ቺካራ ከሆስፒታል ድኖ በሰላም ይወጣል። ይሁን እንጂ አሁንም ድረስ ችግራቸው ገና አልተቋጨም። አንድ ቀን ቺካራ ማያን ሲስም የሚያሳይ ፎቶ በማህበራዊ ሚዲያ ላይ ተለቆ እንደ ሰደድ እሳት በመሰራጨቱ በሴት አድናቂዎቹ መካከል ትልቅ ግርግር ይፈጥራል። በማያም ላይ ያለማቋረጥ በማሾፍና እሷን አስቀያሚ ብለው በመስደብ ለሱ የሴት ጓደኛው ልትሆን ብቁ እንዳልሆነች ይናገራሉ። ምንም እንኳን comment ኣቸው ውርደት የሚያጎናጽፍ ቢሆንም ማያ ግን ጠንካራ ሴት በመሆን ወደፊት መሄዱን ትቀጥለዋለች። ቀጥሎም በትምህርት ቤቱ የሩጫ ውድድር ወቅት በቦታው ተገኝታ ለቺካራ ያላትን ድጋፍ በደስታ ስሜት ታስተጋባለች። ሌሎች ልጃገረዶችም አሁን ድረስ ቅናቱ ስላለቀቃቸው በእሷ ላይ ማሾፉን ቢቀጥሉም ነገር ግን ለቺካራ ወይም ደግሞ ለትምህርት ቤቱ ልብ ሰራቂ ተማሪ ጮክ ብለው ድጋፍ መስጠታቸውን አላቋረጡም ነበር። ውድድሩ እየተፋፋመ ሲሄድም ቺካራ ራሱን ወደ ድል መስመር በማምጣት አጠቃላይ ተመልካቾችን በደስታ ወደ እብደት መንደር ይመራቸዋል። ሆኖም ግን ማያ በተሰበሰበው ሕዝብ ፊት በፌዝ ስለተሸማቀቀች በቶሎ ግርግሩን ለማምለጥ በቀስታ ወደ ትምህርት ቤቱ ቤተ መጻሕፍት ታመራለች። ቺካራም ከርቀት ሆኖ እሷ በቦታዋ አለመኖሯን አስተውሎ ምንም ሳያመነታ እሷን ለመገናኘት ዝግጅቱን ጥሎ ተከትሏት ይሄዳል። በቤተ መጻሕፍት ውስጥም እንደተገናኛት በስተመጨረሻ ለእሷ ያለውን የረጅም ጊዜ ያልተቋረጠ የፍቅር ስሜቱን ይናዘዝላታል። ለማያ በጣም ያስገረማት ነገር ሁለቱ በግልጽ ከመገናኘታቸው በፊትም እሱ ለእሷ ስሜት እንደነበረው ሲገልጽላት መሬት ነበር የጠበበቻት። ማያ ያማዳን በድብቅ ሆና እንደምታፈቅረው ሁሉ ቺካራም እሷን በርቀት ይመለከታትና ይወዳት ነበር። ባያት ዕለትም ነበር በጣም የተማረከባት። ማያ ይህን እንደሰማች በስሜት ተሞልታ ፍቅራቸው ለሁል ጊዜ መሆን እንደሚገባው ትነግረዋለች። በፍቅር ስሜትም ተሞልታ ፍቅሩን በፍቅር መለሰችለትና ሁለቱም ከልብ የመነጨ የፍቅር እሳት በሚረጭ መሳሳም ለመገናኘት ከንፈሮቻቸውን ይዋዋሳሉ። ፊልሙም እንዲህ ባለ በሚያምርና በሚያስደስት መልኩ ይጠናቀቃል። የማቀርብላችሁን ፊልም የምትወዱት ከሆነ እባካችሁ ስሜታችሁን ግለጹልኝ፣ ካልሆነም ቀይር በሉኝ፣ ልታዘዛችሁ ዝግጁ ነኝ። ለ horror ፊልም ተመልካቾች ደግሞ አዲስ ቻናል ከፍተናል። ከታች ባለው link እየገባችሁ ቤተሰብ ሁኑ። ያላችሁን ማንኛውንም አስተያየት በ comment ግለጹልኝ። በመጨረሻም ይህን ቪዲዮ like፣
Share ና subscribe ማድረጋችሁን እንዳትረሱ። ጃጊሶ ፊልሞች ነን። ቆንጆ ቆንጆ ነገሮችን ሰርተን ወደ እናንተ እናቀርባለን። ሰላም ሁኑልን።